ሰላም ሰላም ውድ ቤተሰቦቻችን እንዴት ናችሁ? በያላችሁበት ዓለም ሁሉ ሰላማችሁ ብዝት ይበልልኝ። እንግዲህ በዚህ ቻናል የፊደል ገበታን በደንብ አድርጌ ያስተማርኳችሁ ነው ያለሁትኝ። ሁላችሁም like፣ comment፣ subscribe አድርጉ። እንዲሁም ደግሞ ፊደላትን በደንብ ተከታተሉ። ዛሬ እንግዲህ ከሀ ጀምረን ያሉ ፊደሎችን በሚገባ ደግሞ እናስቆጥራችኋለን፣ ብዙሃኑ ሀ ማለት ነው። ስለዚህ ሁላችሁም እንደኔ የጻፋችሁ በደንብ ተለማመዱ። አሁን ወደ ጉዳይ እገባለሁ። ሁላችሁም like እና comment፣ subscribe እንዲሁም share በማድረግ የቻናላችን ቤተሰብ ይሁኑ። አሁን በቀጥታ ወደ ጉዳይ ልግባ። መልካም ቆይታ። ሀ ሁ ሂ ሃ ሄ ሄ ህ ሆ ሆ ነ ኑ ኒ ና ኔ ን ን ኖ ኖ። ሀ እና ነ ፊደል አቀራረጻቸው ብዙ ጊዜ ይመሳሰላል እና ሀ ነ ኘ ብዙ ጊዜ ይመሳሰላሉ ማለት ነው። ኘ ኙ ኚ ኚ ኛ ኛ ኜ ኜ ኚ ኚ ኜ ኞ ኝ ኞ። አ ኡ ኡ ኢ ኢ አ ኤ ኤ እ እ ኦ ኦ ከ ኩ ኩ ኪ ኪ ካ ኬ ኬ ክ ኮ ኮ ኸ ኸ ሆ። እንግዲህ ውድ ቤተሰቦቻችን ምልክቶች የሁለተኛ ፊደሎች እንደምትመለከታቸው አንድ አይነት ናቸው ምልክታቸው። ሶስተኛ ፊደሎችም እንደምትመለከታቸው ሸፋፋ ናቸው። አራተኛ ፊደሎች እግር አጭር ናቸው። አምስተኛ ፊደሎች ቀለበት ናቸው። ስድስተኛ ደግሞ የተለያየ ምልክት ነው ያላቸው። ሰባተኛ እንደምትመለከቱት እግራቸው አጭር ወይም በጭንቅላታቸው በኩል ነው ቀለበት ያለው። ይሄ የምንመለከተው ከ ነው። ይኸው ሀ ሁ ሂ ሀ ሄ ህ ሆ ማለት አሁን የምንመለከተው ሆ ነው። ይሄ ደግሞ ወ ው ው ዊ ዊ ዋ ዋ ዌ ዌ ው ው ዎ ዎ አ ኡ ኢ ኢ አ አ ኡ ኢ አ ኤ እ እ ኦ ኦ። መልካም እንግዲህ ውድ ቤተሰቦቻችን የዛሬ ፊደሎችን በዚህ መልኩ አሳይቻችኋለሁ። ለእናንተ እንዳይበዛባችሁ አጠር አጠር እያደረኩ ነው ማሳያችሁ። ለዛሬው በዚህ እናበቃለን። መልካም ቆይታ፣ መልካም ጊዜ ይሁንላችሁ። Bye bye።